ይስጥልኝ ውድ ቤተሰብ፣ እንዴት ናችሁ? ሰላም ይብዛላችሁ በያላችሁበት። ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት የመኪና ውድድር ወይም ለውድድር ዝግጅት የሚያደርጉት እርስ በራሳቸው ልምምድ ነው። ትርኢትም እያሳዩ የሚገርም መኪና ነው። በእርግጠኝነት 90% ሰው አይቶት አያውቅም። ይሄን እኔ ራሴ ለመጀመሪያ ጊዜ ነው ያየሁት። ኳታር Racing Club የሚባል ግቢ ውስጥ የመኪና ምናምን መወዳደሪያ ትርኢት ማድረጊያ ግቢ ነው። የፈረሶችም የመኪና። ይኸው መኪና የምትመለከቱት መኪና ማሽን ይበሉ መኪና አላውቅም፣ ግን መኪና አንድ ሰው ብቻ ነው የሚነዳው። አንድ ሰው መቀመጫ አለው። ይኸው የምታዩት፣ ይኸው እንደምትመለከቱት ከ4 ሜትር በላይ ነው ርዝመቱ። መቀመጫ አንድ ነው። ልክ እንደ ሞተር ሳይክል የቀይ ነገር ያለበት ጋር የሹፌሩ መቀመጫ አለ። የሚሄድበትን ፍጥነት ልነግራችሁ አልችልም። ይሄ የምትመለከቱት ቱቦ ቱቦ የሚመስለው ወደ ታች የተዘረጋው ጭስ መውጫ ነው። ወደ አራት የሚሆን ጭስ መውጫ አለ። ይሄ የሹፌሩ መቀመጫ ነው። መሪ እዛ ውስጥ የምትታይ የሆነች ክብ ነገር እሷ ነች መሪ። እንዴት በፍጥነት በቃ አይን ለማየት በሚያዳግት ፍጥነት ነው የሚሄደው። ታዩታላችሁ ሲሄድ። አሁን እኔ በቦታው በቆመበት ቪዲዮ እያነሳሁት ያለው ያው ካታር የሚል ጽሑፍ ተጽፎበታል። መኪናው ርዝመቱን እዩት። የፊት ጎማ ሁለት ናቸው። ሁለቱ የፊት ጎማዎች በጣም ትንንሽ ናቸው። ልክ በእጅ የሚገፋ ጋሪ አለ አይደል? ልጆች ገበያ ውስጥ ምናምን የሚገፉት የእሱ አይነት ጎማ ነው። ዝም ብሎ ትንሽዬ ጎማ። የኋላው ደግሞ የት የሌለ ነው። የትራክ መኪና ነው የሚያክለው። Balance ኡን የሚጠብቅለት ይሄ ነው ይመስለኛል። የኋላው ትልቅ ነው፣ የፊቱ በጣም ትንንሽ ናቸው። የሚሄድበትን ፍጥነት ከሚገምተው ከ400 በላይ ይሆናል በሰዓት የሚበሩት ማለት ነው። አይን የራሱ ተከትሎ ማየት አይችልም። በጣም የሚሄዱበት ፍጥነት ታዩታላችሁ። እና መኪናም አለ፣ ሞተር ሳይክሎች አሉ። እርስ በራሳቸው ውድድር አላቸው፣ እየተወዳደሩ ነው። ቪዲዮን በደንብ ተከታተሉ። በጣም ደስ የሚልና የሚያዝናና ነገር ነው የምታዩት። የሚሄዱበትን ፍጥነት ታዩታላችሁ። በሚገርም ፍጥነት ነው የሚጓዙት። ነገሩ ማታ ከምሽት ጋር ተያይዞ፣ ምሽት ከመሆኑ ጋር ተያይዞ ብዙም በጣም clear የሆነ አካባቢ ላይ የሚታይ ቪዲዮ ግልጽ አይደለም። በጣም ጥራት ይጎላል ማታ ከመሆኑ ጋር። ይሄ የምትመለከቱት ቤት ካታር Racing Club ነው። የፈረስና የመኪናዎች መወዳደሪያ ወይ ትርኢት የሚያሳዩበት ነው። እርስ በራሳቸው የሚለማመዱበት፣ ለ international ውድድር ራሳቸው የሚያዘጋጁበት ቦታ ነው። ቦታው በጣም ዘመናዊ በሆነ መልክ በመብራት ነው ጉዞ የሚጀምሩት። መብራት ሲበራ ነው ተዘጋጅተው ይቆሙና መብራት ብልጭ ሲል በዛው ነው ድምጽ ሲያሰማ የሚሄዱት። እና ተከታተሉ። ቪዲዮ በጣም ደስ የሚል ነው። የሞተር ሳይክሎች እኔ አይቼ የማላውቀው vehicle አይነት ነው። Vehicle ማለት ተንቀሳቃሽ ማለት ነው። በአጠቃላይ ሞተር ሳይክል መኪናን ጨምሮ vehicle ነው የሚባለው። ይኸው ሞተር ሳይክል ታይቶ ይኸው ቁጭ ብሎበታል። ሰውየው ሊያበር እየተዘጋጀ ነው። ይኸው እነዚህ ሞተር ሳይክሎች አይተናቸው ማናቃቸው ሞተር ሳይክሎች በጣም በእርግጥ ብዙዎቻችሁ የሚታዩቸው ሊሆን ይችላሉ። እኔ ግን ለመጀመሪያ ጊዜ ነው መኪናዎቹን። እነዚህ መኪናዎች በድምጽ ፍጥነት የሚሄዱ ናቸው። ድምጻቸው የጀት ነው። በቃ ይኸው የምትመለከቱት ይሄ ጭስ ማውጫ ነው። ይኸው አራቱ ይሄ ቀረብ አድርጌ የቀረጽኩት ጭስ ማውጫቸው እነዚህ ነው። አራት ጭስ ማውጫ አላቸው። የዚህን ያክል ነው ጉልበታቸው፣ የሚሄዱበት ጉልበት። ቢበዛ አንዳንድ ዘመናዊ መኪናዎች ሁለት ጭስ ማውጫ አላቸው። ግን ይሄ አራት ነው ያላቸው። አራት እንግዲህ ማለት በቃ ሲሊንደራቸው የጉልበት መጠናቸው የዛን ያክል ነው በፍጥነት የሚሄዱት ማለት ነው። ቆሞ ድምፅ ሲያሰሙ ነዳጅ ሲሰጥ ያስፈራሉ። ጀት ከላይ የሚመጣ ነው የሚመስለው ድምጻቸው። እና ከነ ድምጻቸው አለ። ድምፁንም እንትን አላልኩም፣ አልደለትኩትም፣ አልቀነስኩትም። ድምፁን አለ፣ ድምፁ ጋር ከነ ድምፁ ትሰሙታላችሁ። በጣም የሚገርም እና እዛ training አላቸው በየሳምንቱ 2 ቀን 3 ቀን ሐሙስና አርብ ምናምን። ትናንትና አርብ ነበር እና አርብ ሄጄ ነው የቀረጽኩት። ይሄ ደግሞ ፊት ለፊት ነው ጭስ ማውጫ ያለው፣ ፊት ለፊት በጎን በኩል ጭስ ማውጫ የምታያቸው አይቼ የማላቃቸው መኪናዎች ናቸው ያሉት አጠቃላይ እና በጣም የተለየ ዝግጅት ነበረ። በነገራችን ላይ ከወር በፊት፣ ወር ሆኗል almost፣ ባዛር ነበረ። የተለያዩ የድሮ ከጥንት ጀምሮ ሲጠቀሙባቸው የነበሩ መኪናዎችን ሁሉ አቅርበው ዘመናዊ መኪናዎች፣ በኮምፒውተር የሚነዱ መኪናዎችም ነበሩ። በቃ ሹፌር ማያስፈልጋቸው፣ መንገድ ላይ ያለውን ጥንቃቄ ሁሉ ራሳቸው ተቆጣጥረው የሚሄዱት እና ራሳቸውን በኮምፒውተር sensor የሚሄዱ፣ signal ወይም መብራት ላይ ሲደርሱ ራሳቸው የሚቆሙ፣ መታጠፊያ ላይ ራሳቸው የሚታጠፉ፣ location የተሞላባቸው በአጠቃላይ በኮምፒውተር የሚነዱ truck መኪናዎችን አይቻቸዋለሁ። በጣም ዘመናዊ መኪናዎች እስካሁን ዓለም ያልተጠቀመባቸው ማለት ነው። ብቻውን የሚነዳ ያለ ሹፌር የተላከበት ቦታ ብቻውን የሚሄዳ በኮምፒውተር እየተነዳ የሚሄድ መኪና እንግዲህ እስካሁን ስራ ላይ ውሎ አልሰማሁም እኔ። ግን እንደገና ደግሞ ከቆመበት ሲያስፈልግ መሬት ላይ ይተኛል። ፒስተን አለ።